እንዳይጋጩ ማጋጨት። መንገዱ መንገድ ነው። በቃ ለጥ ያለ መንገድ፣ ለዚያውም አላፊ አግዳሚው የሚተራመስበት መንገድ። ታዲያ በዚህ መንገድ ላይ ሁለት ለአቅመ አዳም ያላነሱ ለአቅመ ማሰብ ያልደረሱ ተጣልተው አንዱ አንዱን እየጣለ በተራ የመሬቱን አፈር ይቃቃማሉ። አንዱ ከላይ ይሆናል፣ ቀጣዩ ደግሞ ገልብጦ ከታች ያደርገውና ከላይ ሆኖ የቻለውን ያህል አፈር ያለብሰዋል። የሁለቱም ፍላጎት ከላይ ብቻ መሆን እስኪመስል ድረስ እየተንደባለሉ ይታገላሉ። በምን እንደተጣሉ እንኳን የማያውቀው መንገደኛ የሁለቱ ሁኔታ ትርኢት እስኪመስል ድረስ የእነሱን አፈር መልበስ በደስታ እየተቀበለ ይመስል በዝምታ ይከታተላል። መንገደኛውንም ዝም ያሰኘው ነገር ፍላጎታቸው ከላይ መሆን ብቻ ስለመሰለው ነው መሰል ማን አሸነፈ ማን አሸነፈ እያለ ውድድር አስመስሎታል። በየመሃሉም ከላይ ለሆነው እያጨበጨበ አድናቆቱን ይለግሳል። አሁንም ከላይ የሆነውን እያሞገሰ የታችኛውን አቅሙን አይቶ አይቀመጥም ሲል ይቆይና ለተረኛው አሸናፊ ደግሞ አሁንም እያጨበጨበ ከታች የሆነውን ለዚያው አቅሙ ነበር እንደዚያ የሆነው እሰይ ሰራለት እያለ ያደምቃል። በዚህ ሁሉ መሃል ግን አንድ ከእነርሱ እሻላለሁ ያለ ተፋላሚዎቹን ያየ መንገደኛ የተሰበሰበውን ሕዝብ አቋርጦ እነዛ ለአቅመ ማሰብ ያልደረሱ ለአቅመ አዳም ያላነሱ ሁለት ጉዶችን ጆሮና ጆሮአቸውን ይዞ በተሰበሰበው ሕዝብ መሃል እያጋጨ ወሰዳቸውና በቁጣ ሁለተኛ እንዳትጋጩ ብሎ ለቀቃቸው። ሁለቱም በግጭት የደነዘዘ ጭንቅላታቸውን እያሻሹ በቁንጥጫ የነፈረ ጆሮአቸውን እየደባበሱ እንዳይጋጩ ያጋጫቸውን ያን አጋጭ ከዓይናቸው እስኪርቅ ድረስ የጎሪጥ በጎንዮሽ እየተያዩ እየተሰዳደቡ ለያዝ ለያዘ በሚል ዛቻ ጉዟቸውን ቀጠሉ። ቆይተውም ያ ያጋጫቸው ሰው ከዓይናቸው መራቁን ሳየው ና ወንድ ከሆንክ ሰው በሌለበት እንሂድ በመባባል ተያይዘው ለሌላ ፍልሚያ ማንም አጋጭም አጨብጫቢም ወደሌለበት ትልቁ ጸብ ሄዱ። አሁን እንደ ቅድሙ ከላይ የመሆናቸውን ፍላጎት ብቻ ይዘው ሳይሆን በማያዳግም መልኩ ታላቅነታቸውን ለማሳየት በሚመስል ነው ጉዞ ወደ ጭርታ ያደረጉት። ታዲያ እንዳይጋጩ አጋጭቷቸው እንዴት ሌላ ግጭት አይናፍቃቸው? ብዙ የችግሮቻችን መፍትሄዎች ራሳቸው ችግሮች ናቸው። ዛሬም ድረስ ለሚጠዘጥዘውና ለሚያቃጥለው ቁስል መፍትሄው በሚያቃጥለውና በሚጠዘጥዘው በጨው መዘፍዘፍ ነው እያለን ሳያቃጥልና ሳይጠዘጥዝ የሚፈውሰውን መድኃኒት መጠቆም ተስኖናል። ለነዚህ ከላይ ላየናቸው ሁለት ለአቅመ አዳም ያላነሱ ለአቅመ ማሰብ ያልደረሱ ሰዎች የተሻልኩ ነኝ ያለው አጋጭ እንዳይጋጩ ቢያጋጫቸውም ለሌላ የጸብ ድግስ ዳረጋቸው እንጂ መፍትሄ አልሆናቸውም። ለምን? በመጀመሪያም የቀረባቸው የበላይነቱን ለማስጠበቅ በሚመስል ሁኔታ የበላይነታችንን ተነጠቅን ብለው ለሚንከባለሉት የበላይነትን ያሳያቸው የራሱን ክብር ለመጠበቅ ስለሆነ ዝቅ ማለትና ትህትናን አላስተማራቸውም። ስለዚህ የሚሰማቸው የተጋጩበት የጭንቅላታቸው ህመም እንጂ እንዳትጋጩ ያላቸው ቃል ሊሆን አይችልም። ደግሞስ ምክሩን እንዳይሰሙት በቁንጥጫ ጆሮአቸውን ይዞ እንዳያስቡ በግጭት ጭንቅላታቸውን አደንዝዞ እንዴት ያደምጡታል? ጭራሽ መፍትሄው ራሱ ችግር ሆነ፣ ለዚያውም ህመም። ሁለተኛው ደግሞ አሁንም ታላቅነቱን ለማስጠበቅ ሲል እያጋጨ የወሰዳቸው በህዝብ መሃል ነበርና የሚጠሉትን የበታችነት በሰው መሃል ስለገለጠባቸው በአጨብጫቢያቸው ፊት ስላዋረዳቸው የሚያሰላስሉት የክብራቸውን ነገር ብቻ ስለሆነ ሁለተኛውን ጸብ የክብር ምለሳ ሊያደርጉት ጉዞ ቀጥለዋል። ሶስተኛው ደግሞ ያንን የጆሮ ቁንጥጫ የራስ ግጭትና የበላይነት ክብር መነጠቅ ዳግም ማየት ስለማይፈልጉ ዳግም የሚያጋጫቸው እንዳይመጣ እርቅና አስታራቂን ሸሽተው ጭር ወዳለና ሰው ወደሌለበት ቦታ እንዲሰደዱ አድርጓቸዋል። ዛሬም በየስልጣን ከፍታቸው፣ በየዝና ጣሪያቸው እንዲሁም በየጸጋ ስጦታቸው እንደነዚህ ተጋጮች ከላይ ለመሆን ፍላጎታቸው ብቻ እየተንደባለሉ አንዱ ካንዱ ላይ የሆነ በተራ የሐሜት የነገርንና የክስን አቧራ የሚልሱትን ግለሰቦች ወይም ቡድኖች ብዙ ሰው ከላይ ለሆነው ብቻ ያጨበጭባል። ገሚሱ ደግሞ እንዳይጋጩ ያጋጫል እንጂ የሚንከባለሉትን ወገኖች ችግራቸውን ለመፍታትና አንድ ለማድረግ መፍትሄ የሚያበጅ ጠፍቶ በትህትና ችግራቸውን ነግሮ የሚያስታርቃቸው አጥተው የአስታራቂ ያለ እያሉ አፈር መላበሱ ሰልችቷቸው ቢያማትሩ እንኳን ሰው ያጡ ብዙዎች ናቸው። መሸነፍን ባይወዱም እርቅን የማይጠሉ በጌታ ቃል ሊደገፉ የሚያስፈልጋቸውን በሩቅ እያጨበጨብን እየተጠቋቆምን ፈረድንባቸው እንጂ ተጠግተን የትህትናና የፍቅር ጥግ የታየበትን መስቀሉን አላስነበብናቸውም። ይልቁንም ስም እየጠራን በየመጽሐፎቻችንና በየሚዲያው እንነቅፋለን። የራሳችንንም የዝና ከፍታ ለመጨመር ብቻ በነገር ጆሮአቸውን ይዘን ራስና ራሳቸውን በሐሜት እያጋጨን የስንቶችን ጆሮ ደፈንን፣ የስንቶቹንስ ናላ ዞርን ይሆን? ዝቅ ብለን ሰላም መፍጠር ተስኖን ጭራሽ በሚነደው እሳት ላይ ነዳጅ እያርከፈከፍን ስንት ቃጠሎ ደረሰ። አስተውላችሁ ይሆን? እግዚአብሔር ዓለሙን ከራሱ ጋር እንዴት እንዳስታረቀ? ለካ መታረቅም ማስታረቅም መስዋዕትነት ይጠይቃል። ስለዚህ ለበደለ አዳም ታራቂም ማስታራቂም ሆኖ ዝቅ ብሎ በበረት ተወልዶ ፊቱ ተተፍቶበት ወንጀለኛና ወንበዴ በሚሰቀልበት በመስቀል ተሰቅሎ ደካማ ሆኖ ታይቶ በትህትና ፍቅርን አስተማረው። እኛ ግን ስንታረቅ እግራችን ላይ እንዲወድቁልን፣ ስናስታርቅ ደግሞ ጉልበታችን እንዲስሙልንና ታላቅ እንዲሉን ጽኑ መሻታችን ስለሆነ መታረቅንም ማስታረቅንም አልችልበት ብለን ራሳችን ችግር እየሆነን ተቸግረናል። መፍትሄው ግን ራስን ከፍ አድርጎ ተናግሮ ነበር ገስጾ ነበር ለመባል ብቻ እንዳይጋጩ ማጋጨት ሳይሆን ዝቅ ብሎ ጥልን መግጨት ነውና የሚያጋጨውን መንፈስ አሰራርህ ሁሉ በስሙ ስልጣን የፈረሰ ይሁን እንበለው። ይፍረስ፣ አዎ ይፍረስ፣ አሜን፣ አዎ ይፍረስ። አሁን ይደረግልን። አሜን።